ያኔ ገና ከጥንስሱ ጀምሮ የሴራ ፖለቲካን ተክኖ ከውልደት እስከ ጉልምስናና ማምሻ ዕድሜው ሀገርን ማተራመስ፣ ዜጎችን ሰላምና አንድነታቸውን ማናጋት፣ ንጹሐንን መጨፍጨፍ፣ ኢትዮጵያና ኢትዮጵያውያንን ማሸበር ለህወሓት ቀድሞም የተካነበት በቃል ኪዳኑም ያሰረው በተግባርም ያሳየው የአረመኔነትና የአውሬነት መገለጫ ባህሪው ነው። ቡድኑ ከጫካ እስከ ዙፋን በዘለቀ ጉዞ በዚሁ ጸረ ሰላምና ጸረ ሕዝብ ተግባሩ የቀጠለ ሲሆን የለመደ ልማድ እንዲሉ አሁንም ምርኩዝ ይዞ በሽብር ተግባሩ ቀጥሎበታል።
በተለያየ ጊዜ ንጹሐንን ጨፍጭፏል፣ ንጹሐንን ገሏል፣ ንብረት አውድሟል። ስንት ከ30 ዓመት ከ40 ዓመት መተካት የማንችለውን ንብረት ነው እያወደመ ያለው።
ትምህርት ቤቶችም ወድመዋል፣ ሴቶችም ተደፍረዋል። ብዙ ሰብአዊ መብት በአፋር ክልልና በአማራ ላይ ተፈጽሟል። ይቅር የማይባል።
የሁሉ ጥፋት አልበቃ ያለውና በሽብር አባዜ የተጠመቀው ህወሓት አሁንም በኢትዮጵያና ኢትዮጵያውያን ላይ ዳግም ጦርነትን አውጇል። ፋና ብሮድካስቲንግ ኮርፖሬት ያነጋገራቸው የሰመራና ሎጊያ ከተማ ነዋሪዎች ይህ ለዳግም ወረራ ጦርነትን ማወጅ የቡድኑን ማንነት በግልጽ የሚያሳይ ነው ይላሉ።
ግልጽ ወረራ እንደሚያካሄድ እየተናገረ ነው። ህዝቡም ያውቃል፣ የኢትዮጵያ ህዝብም ያውቃል። አሁን ከኛ የሚጠበቀው ምንድነው? ለዓለም አቀፍ እንትን ማህበረሰብ ማሳወቅ ነው። ያን ደግሞ ለማድረግ እኔም ዝግጁ ነኝ በግለሰብ ደረጃ፣ ሌሎችንም ዝግጁ እንዲሆኑ መልእክት አስተላልፋለሁ።
አሁንም የበለጠ ነውና ይሄንን ነገር እያዘዘ ያለው የዚህ ዓለም አቀፉ የተለያዩ የመንግስት አካላትም በተጨማሪ ተረባርበው በአንድ ላይ ሆነው ሊያወግዙት ይገባል ባይ ነኝ።
የዓለም ማህበረሰብ ይህንን ተገንዝቦ ለሰላም ያላቸውን እምቢተኝነት ላይ መመስከር አለባቸው። ከኛ ጎን ሆኖ መመስከር አለባቸው። እኛ ለሰላም በር በከፈትንበት ሰዓት እነሱ ጦርነት ማወጃቸው ምን ማለት ነው? ይሄ ትንኮሳቸው።
እውነትም ታሪክም እንደሚያሳየው ይህ የሽብር ቡድን ከዚህ በፊት በፈጸማቸው ኢሰብአዊ ድርጊቶቹ ዓለም አቀፉ ማህበረሰብ በግልጽ ከመኮንን ተቆጥቧል። አሁን ግን ዓለም በእርግጥ ለፍትህ ከቆመች፣ ለሰው ልጆች እኩልነትም እሞግታለሁ ካለች የቡድኑን ተግባርና ድርጊት በግልጽ በመለየት ዓለም አቀፉ ማህበረሰብና ተቋማት ሊያወግዙትና ሊኮንኑት እንደሚገባ ነው የሰመራና ሎጊያ ከተማ ነዋሪዎችና የስራ ኃላፊዎች የሚናገሩት።
ባይደገፉ እዚህ ደረጃ መድረስም አይገባቸውም ነበረ። አሁንም ለማሸበር ሲነሱ ተው የሚል አካል የለም። በሚዲያም በተቋማትም ሽብር እንደዚህ ልፈጽም ነው፣ ወረራ ልፈጽም ነው ሲል የሚያወግዝ አካል እስካሁን የለም። ያ ደግሞ በጣም አደገኛ ነው።
መንግስት በህዝብ ተወካዮች ምክር ቤት ይሄ አሸባሪው ቡድን አሸባሪ እንደሆነ ከፈረጀ አሁን አመት ከምናምን ሆኖታል። የዓለም አቀፍ ማህበረሰብ ግን እስካሁን ስለ አሸባሪ ህወሓት ምንም ስለ ሽብሩ የሚያወራው ወሬም የለም፣ የሚያወግዘው ነገርም አይታይም። ስለዚህ ይሄ አሸባሪ ቡድን ከመደገፍ ይልቅ ቡድኑ ሽብርተኛ መሆኑን አውቆ ለንጹሃን ዜጎች ጠበቃ ሆኖ እንዲከራከሩ ነው የምጠይቀው።
የሚያደርጉትን ትንኮሳና የሚፈጽሙትን የሰላም እምቢተኝነት ላይ የዓለም ማህበረሰብ መገንዘብ አለበት። ዝምታም መምረጥ የለበትም። እንደ ከዚህ ቀደም
ይህን እውነትና የአደባባይ ሀቅ ከመመስከር አንጻር በተለይ በኢትዮጵያ ውስጥ የሚንቀሳቀሱ በተባበሩት መንግስታት፣ በአውሮፓ ህብረትና በአፍሪካ ህብረት ጥላ ስር የሚንቀሳቀሱ ተቋማት የደረሰውን ጥፋት በማሳየትና አሁንም ቡድኑ በተደጋጋሚ የሚያደርጋቸውን ትንኮሳዎችና ዛቻዎችን ማጋለጥ እንደሚገባቸው ነዋሪዎቹ ከፋና ጋር በነበራቸው ቆይታ አሳውቀዋል።
አሁን ያወጁትን ጦርነት እነሱ በትግራይ ማህበረሰብ ላይ እየፈጸሙ ያሉትን በደል ለሚመለከተው አካል ማሳወቅ አለባቸው። ምክንያቱም በተጨባጭ ያሉበትን ሁኔታ ያውቃሉ። UN ም ይሁን UNHCR ም ይሁን የተለያዩ ኤምባሲዎችም ይሁን ለዓለም ማሳወቅ አለባቸው።
ይህን እያደረገ ያለው የኢትዮጵያ መንግስት ቢሆን ብዙ ነበር የሚንጫጩት የሚጮሁት፣ ግን እስካሁን ስለ አሸባሪ ህወሓት ምንም አይነት ድምጽ እያሰማ አይደለም። የዓለም አቀፍ ማህበረሰብ ጉዳቱ እያደረሰ ያለው ሴቶችና ህጻናት ላይ ነው ከፍተኛ ጉዳት እያደረሰ ያለው። ህወሓት የሚያደርገውን ጥፋት የዓለም ህዝብ በደንብ ማውገዝ አለበት።
የሰብአዊ እርዳታን ወደ ትግራይ ክልል የሚያስገቡ የተባበሩት መንግስታት ድርጅት ተቋማትና ሌሎችም እየተላከ ያለውን እርዳታ በግልጽ ለማን፣ በምን ያክል እና መቼ እንደደረሰ ሳይቀር ለኢትዮጵያ ሕዝብና ለዓለም አቀፉ ማህበረሰብ በግልጽ ማሳወቅ እንደሚገባቸውና በሽብር ቡድኑ የደረሱ ኢሰብአዊ ጥፋቶችንና የንብረት ውድመቶችን ማጋለጥና ማሳወቅ በኢትዮጵያና በአፍሪካ ከሚንቀሳቀሱ ተቋማት በእጅጉ የሚጠበቅ የቤት ስራ እንደሆነም ነዋሪዎቹ አሳውቀዋል።